ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ዛሬ ይዘንላችሁ የመጣነው ባልታበሰ እንባ በክፍል 113 የሚከሰቱ ትዕይንቶችን ነው። ተከታተሉን። ሰሊምና ጀነት ውጭ ላይ ሆነው እያወሩ ሰሊም የእውነት ግን ትወጅኛለሽ ሲላት፣ ጀነትም ቀዝቀዝ ባለ ድምፅ አዎ ከምንም በላይ ነው የማፈቅርህ ስትለው፣ ሰሊምም እሺ ጥሩ አሳየኛ አረጋግጭልኝ ሲላት፣ ጀነትም እሺ ግን እንዴት ትለዋለች። ሰሊምም በቃ አግቢኝና የኔ ላርግሽ፣ መሊሳን ወደ ጎን ታያት እርሻት፣ በቃ ከኔ ጋር ሁኚ ሲላት፣ ጀነትም አልችልም አልችልም ትለዋለች። ሰሊምም ባለፈው ጊዜ ነግሬሽ ነበር መሊሳን ታያት እና ከኔ ጋር ሁኚ ብዬሽ ነበር ብሏት እርስ በርስ ተፋጠው ከተያዩ በኋላ ሰሊም ጀነትን ትቷት ይሄዳል። ጀነትም በብስጭት ሰሊም እባክህ እንደዚህ አታደርግ፣ አይታይም መጥፎ ሁኔታ ውስጥ ነው ያለሁት፣ ለምንድን ነው ልትረዳኝ የማትፈልገው ስትለው፣ ሰሊም በብስጭት ተመልሶ ወደ ጀነት እየዞረ ጣቱን እየቀሰረ አላምንሽም፣ ያንቺን ፍቅር ያንቺን ሐዘኔታ ምንም ነገር ቢሆን አላምንሽም። ለዚህ ደግሞ የመሊሳ አስተዋጽኦ በጣም ከፍተኛ ነው እያላት ጀነት በመሃል አይሆንም ስትል አሁንም በብስጭት ጣቱን እንደቀሰረ አታቋርጭኝ፣ ዝም በይ ዝም፣ አንቺን እየተጠቀሙብሽ ነው፣ የሆነ ነገር ረስተሻል። እውነተኛ ፍቅር ወንድም፣ እህት፣ ጓደኛ፣ ቤተሰብ ምንም ነገር ሊረብሸው አይገባም። ፍቅር ምን እንደሆነ በፍቅር ውስጥ እንዴት መኖር እንደሚቻል ሁሉንም ነገር አንድ ባንድ አሳይቼሻለሁ ብሏት ትቷት ወደ ውስጥ ይገባል። ጀነትም ተንገዳግዳ ወደ ኋላ ልትወድቅ ስትል ቁጭ ትላለች። ከዛም ጀነት ጎዳናው ላይ ብቻዋን እየተራመደች ሰሊም ያላትን ነገር ሁሉ እያስታወሰች እያለቀሰች ትጓዛለች። ሰሊም መኝታ ክፍሉ ውስጥ በሐሳብ ተውጦ ወዲያ ወዲህ ሲንጎራደድ ቆይቶ ያልጋው ጠርዝ ላይ ቁጭ ብሎ ግንባሩን በእጆቹ መዳፍ እየደባበሰ እያለ ንልጉን በሩን አንኳኩታ በእጇ ትንሽዬ ሳጥን ይዛ ገብታ ከፊት ለፊቱ ከሶፋው ላይ በመቀመጥ ታውቃለህ ይህ ምን እንደሆነ? ያንተ እቃዎች ናቸው፣ አልጣልኳቸውም ነበር ትለዋለች። ሰሊምም ረጋ ባለ አንደበት እናቴ በእውነት ምንም ልርዳሽ አልቻልኩም። ከጀነት ጋር እንድሆን አትፈልጊም እና አሁን ደስ አለሽ? ግን ለምንድን ነው እኛን የምትረብሽን? ንልጉንም ያመጣችውን ዕቃ በማስቀመጥ ጉልበቶቹን እየደባበሰች ልጄ ላንተ ጥሩ ነገር ነው የምመኝልህ። አሁን እንደዚህ አትሁን፣ ሁሉም ነገር ሰላም ይሆናል። እናም አንተ ደስተኛ ትሆናለህ ትለዋለች። አንዳንዴ በራሴ በጣም እበሳጫለሁ። ንልጉንም አንዳንዴ ስትል ትለዋለች። አንቺ ልክ ነሽ ይላታል። እስኪ ከውስጥ ምን እንዳለ እንይ ሲላት ንልጉንም ሳጥኑን አንስታ በመክፈት የእሱን የድሮ መጫወቻዎች እያሳየችው ሰሊምም አንዱን መጫወቻ አንስቶ እያየ ታውቂያለሽ በትክክል አላስታውስም ይላታል። ንልጉንም በፈገግታ ተሞልታ እንዳይሰበሩ አርቄ ነበር ያስቀመጥኳቸው፣ ይህን ታስታውሳለህ ሰሊም ትለዋለች። አንዲት ትንሽዬ አሻንጉሊት ወደ ፊቷ እያስጠጋች ሰሊምም በፈገግታ ከሁሉም ነገር አርቀሽ ነበር የምታስቀምጪው እያላት እየተሳሳቁ ንልጉንም እና የጀነትን ጉዳይ እንዴት ልታደርግ ነው ትሏለች። ሰሊምም እግሩ ላይ የመጫወቻ መኪናውን እያሽከረከረ በቅርቡ ታያለሽ ይላታል። ካያ በመኪና መጣና ወርዶ ከበሩ ላይ የቆሙትን ሰዎች ምንድን ነው ችግር አለ? ምን እየተካሄደ ነው? ይላል። እነሱም በሩን ከፍተውለት ወደ ውስጥ ሲገባ ብዙ ሰዎች በመንገዱ ነበሩ። ከዛም አንዱን ሰውዬ ማነህ ይለዋል። እሱም ምንም ሳይናገር ባጋጩ ወደ ላይ ሲጠቁመው ወደ ደረጃው ሲወጣ አብሮት ተከትሎ ይወጣል። ከዛም ቻን ይለዋል። እየጠበቅኩ ነበር በድጋሜ ካንተ ጋር ለመነጋገር ነግሬያለሁ እንዳልተቀበልኩት ይሄ ዕጣ ፈንታ ነው ካያ ሲለው፣ ካያ ዞሮ ጋርዶቹን ካየ በኋላ ምንድነው የምትፈልገው ይለዋል። ቻንም ከኔ ለምንድነው የምትርቀው ሲለው፣ ካያም ቻን እኔ ያንተን ሚስት አልገደልኳትም ለምን ያህል ጊዜ መናገር አለብኝ ሲለው፣ ቻንም ገላታል እርግጠኛ ነኝ በፊት ጀምሬ አውቃለሁ ሲለው፣ ማለት እርግጠኛ ነህ ይለዋል። ቻንም ምክንያቱም ማረጋገጫ አለኝ ይለዋል። ካያም ምን በሽተኛ ነህ እንዴ? ማስረጃ አለህ? ከዚህ አልነበርክም ሲለው፣ ከዚህ ነኝ ካያ ከዚህ ነኝ ይለዋል። እኔ ሚስትህን አልገደልኩም አልገደልኳትም ይለዋል። ቻንም አሁን ምንም ሰላም ለመፍጠር አትሞክር፣ ከልምድ አንጻር ህመሙ ይገባኛል፣ እናም የመጀመሪያ የምታጣው ነገር ነው ብሎ remote control ነገር አስጀምሮ በእጁ ይሰጠዋልና ወጥቶ እየሄደ እያለ ቻን ሚስትህን አልገደልኳትም፣ እጅህን ከኔ ላይ አንሳ፣ አልገደልኳትም ይላል እየጮኸ። ቻን ምንም ሳይል ወጥቶ ይሄዳል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩ።